አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የኸይር ውሃ ፕሮጀክት የሆነው 600 ሜትር ድረስ መቆፈር የሚያስችል የውሃ ጉድጓድ መቆፈሪያ ማሽን ተመርቋል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ከተመሰረተ 11 ዓመታት ያስቆጠረው ኸይር ፈላጊ የበጎ አድራጎት ድርጅት በተለያዩ የሀገራችን ክፍሎች የበጎ አድራጎት ተግባራትን የሚያከናውን ሲሆን የኸይር ውሃ የጉድጓድ መቆፈሪያ ማሽን በድምቀት አስመርቋል። ንጹህ የመጠጥ ውሃ ለሁሉም የሀገራችን ክፍሎች በሚል መሪ ሀሳብ 600 ሜትር ጥልቀት ድረስ የሚቆፍር ማሽን በአዲስ አበባ በፉልሃ ቶፊቅ መስጂድ በድምቀት ተመርቋል።
የበጎ አድራጎት ድርጅት ያሰናዳውን ፕሮግራም ለመታደም ስለመጣችሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። ከተመሰረተ 11 ዓመታትን ያስቆጠረው፣ ባሳለፍናቸው ዓመታትም ዘርፈ ብዙ አስተዋጽኦችን ለሀገር ማበርከት የቻለው፣ በኦሮሚያ ክልል፣ በአማራ ክልል፣ በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲሁም በአፋር፣ በቤንሻንጉልና በተለያዩ የሀገራችን ክፍሎች ከ40 ያላነሱ አገልግሎት ሰጪ ተቋማትን፣ የትምህርት ማዕከሎችን አስገንብቶ ለማህበረሰባችን ያበረከተውን ይህን ድርጅት እንዲሁም በጤናው ዘርፍ ለበርካቶች ከቀላል ሕክምና ጀምሮ ከፍተኛ የሆኑ ሕክምናዎችን በሀገር ውስጥና ከሀገር ውጭ ወስዶ ማሳከም የቻለውን፣ ከ20 በላይ ለሆኑ ወንድምና እህቶች ከኩላሊት ንቅለ ተከላ ጀምሮ የ bone marrow ወይም የመቅኔ ንቅለ ተከላ፣ ከፍተኛ የልብ ቀዶ ጥገና፣ ከባድ የእሳት ቃጠሎ ለደረሰባቸው ሙሉ የሕክምና ወጪ ሸፍኖ ያሳከመውን ይህን ድርጅት ከዓመታት በፊት በነበረው የብር የመግዛት አቅም ለእያንዳንዳቸው ከ1 ሚሊዮን ብር በላይ በማውጣት ህንድ ሀገር ድረስ ወስዶ በርካቶችን ያሳከመው ይህ የኸይር ፈላጊ በጎ አድራጎት ድርጅት ሌላኛው ምዕራፍ ላይ ስለተገኛችሁ እጅግ አድርገን እናመሰግናለን። ኸይር ፈላጊ የበጎ አድራጎት ድርጅት በመልሶ ማቋቋም ዘርፍ ከ300 በላይ ለሚልቁ ህፃናት ልጆቻቸውን ለብቻ ለሚያሳድጉ እናቶችን 300 ህፃናትን የእነሱን እናቶች ስራ ያስጀመረ ድርጅት ነው። ድርጅቱ አባቶች በህይወት ለሌሏቸው 100 በላይ ታዳጊዎች በየዓመቱ የትምህርት ወጪያቸውን እየሸፈነ እያስተማረም የሚያስተምርም ድርጅት ነው። ይህ ድርጅት ያሰናዳውን ይህን የተዋበ ፕሮግራም ለመታደም ነው ሁላችሁም እዚህ የመጣችሁት። በድጋሚ እንኳን ደህና መጣችሁ። ኸይር ፈላጊ የበጎ አድራጎት ድርጅት በከፍተኛ ትምህርት ዘርፍ በከፍተኛ የትምህርት ተቋማት ተማሪዎችን እያስተማረ ያለ፣ አስተምሮም ያስመረቀ፣ የአይነ ስውራን ችግርን ለማቃለል የብሬል መጽሐፍት እጥረትን ችግሮችን ለመቅረፍ ወደ ሀገር ውስጥ ማሽን ያስገባ፣ ይህንንም ማህበራቸውን በማቋቋም ጠንካራ ድርጅት እንዲመሰረት ያደረገ ድርጅት ነው። በዕለት ደራሽ ዘርፍ በተፈጥሮ ሰው ሰራሽ አደጋዎች ሲደርሱ በተለያዩ ሀገራችን ክፍሎች በመጓዝ ለበርካቶች መድረስ የቻለው ኸይር ፈላጊ በጎ አድራጎት ድርጅት አሁን ደግሞ በሀገራችን በተለያዩ ቦታዎች ያለውን የውሃ ችግር ለመቅረፍ በሀገራችን ከ50 በላይ የውሃ ጉድጓዶችን በልዩ ልዩ ቦታዎች በመጓዝ እስካሁን ቁፋሮችን አከናውኗል። ዛሬም ይህንን ምዕራፍ ወደ ተሻለ ወደ ሌላኛው ደረጃ ከፍ ለማድረግ እዚህ ተገኝተናል። ሁላችሁም እንኳን ደህና መጣችሁ። ይህንን አስመልክቶም የድርጅቱ የቦርድ ሰብሳቢ የሆኑት ሐጅ አሎ ያዩ የመክፈቻ ንግግር አድርገው እንግዶቻችንን እንኳን ደህና መጣችሁ በማለት ወደ ሌሎች ፕሮግራማችን እናመራለን። ሐጅ አሎ ያዩን ወደ መድረክ ጋብዛለሁ።
የተከበሩ የፌዴራል መጅሊስ ጠቅላይ ምክር ቤት ፕሬዝደንት ሐጅ ኢብራሂም ቱፋ፣ እንዲሁም ኡስታዝ አቡበከርና ሌሎች የመጅሊሱ ከፍተኛ አመራሮች፣ ጥሪ የተደረገላችሁ ኡስታዞች፣ እንግዶች፣ የአዲስ አበባ መጅሊስ እንዲሁም የሚዲያ ሰዎች በፕሮግራማችን ላይ ጥሪያችንን አክብራችሁ በመገኘታችሁ በኸይር ፈላጊ ቤተሰብ ስም ላመሰግናችሁ እፈልጋለሁ። ከዓመታት በፊት በቴሌቪዥን መስኮት ስራውን የጀመረው ኸይር ፈላጊ ከዓመታት በኋላ ደግሞ መሬት ወርዶ ተቋም መስርቶ በሁለት እግር ቆሞ ማህበረሰብን ለማገልገልና የማህበረሰብ አለኝታ ለመሆን በቅቷል። ይህን ድርጅት ያቋቋሙ ወንድሞች ኸይርን የሚፈልጉ ወደ ኸይር አላህ ይመራቸው። ማህበረሰብን ማገልገልና ለማህበረሰብ አለኝታ ለመሆን የጀመሩት ፕሮጀክት ዛሬ ኸይር ፈላጊ ይህንን የመሰለ ማሽን በማስመጣት ውሃ ህይወት ነው ከሚለው በላይ ቅድም ጠጥተሃል ውሃ የሚባልበት አካባቢ ያለበት ሀገር ውስጥ ነው ያለነው።
ትናንት ውሃ ጠጥተሃል፣ ትናንት ታጥበሃል የሚባልበት ቦታ ላይ የምንገኝ ነዋሪዎች ነን እና ይህን እንግዲህ በአቅሙ ለመቅረፍ ማሽኖችን ከአሁን በፊት 100 ሜትሮችን የሚቆፍር ማሽን አስመጥቶ ውሃን ሲያወጣ ነው የነበረው። አሁን ደግሞ ውሃ ለሁሉም በሚል መርህ ይህን የመሰለ ማሽን አምጥቶ ኸይር ፈላጊ ወደ ስራ እየገባ ነው ያለው። በሌላ በማህበረሰብ ተኮር ስራዎች ላይ ደግሞ ጦርነት በተከሰተበት፣ መፈናቀሉ በተከሰተበት፣ እንዲሁም ደግሞ ጎርፍና የተፈጥሮ አደጋዎች በተከሰቱበት ቦታ ሁሉ ቀድሞ በመገኘት የምናውቀው የምታውቁት ኸይር ፈላጊ እነሆ ዛሬ ይህን የመሰለ መድረክ አዘጋጅቶ አዲስ ምዕራፍ በመክፈት አዲስ እቅድ ይዞ ቀርቧል። በድጋሜ በፕሮግራማችን ላይ በመገኘታችሁ ልናመሰግናችሁ እንፈልጋለን። ሰላም አለይኩም ወረህመቱላህ። እንኳን ደህና መጣችሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ባስተላለፉት መልእክት ህዝበ ሙስሊሙ እንደዚህ አይነት በጎ ተግባራት ላይ መሰማራት እንዳለበት ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ እንደገለጹት ከሰደቃዎች ሁሉ ሰደቃ የውሃ ሰደቃ እንደሆነ ጠቅሰው በመላው ሀገሪቱ ንጹህ ውሃ ተጠቃሚ እንዲሆኑ ኃላፊነት በመውሰድ በጋራ ብዙ ነገር መስራት እንደሚቻል ገልጸዋል።
ወጣቶቻችን ጥሮ ግሮ ለፍቶ ወጥቶ ወርዶ ጮሆ ጩኸታቸውን ሳይቆጥቡ 24 ሰዓት ጥሮ ለዚህ በቅተዋልና ይሄ እንደተባለው የውሃ ፋይዳ ለመቁጠር ማንም አይችልም። ማንም ቁጭ ብለህ ብታስብና ጥናት ብታደርጉ እንኳን አትችልም። ማንም ምሁር፣ ማንም ፕሮፌሰር፣ ዶክተር ሊደርስበት አይችልም። አላህ ያለው ብቻ በቂ ነው። ወጀዐልና ሚነል ማኢ ኩለ ሸይእን ወጀዐልና ሚነል ማኢ ኩለ ሸይእን ሐይ አፈላ ዩእሚኑን አማ የክፊ ሃዛ። ከዚህ በላይ ኩለ ሸይእን ነው የምለው፣ ነኪራ ነው። ሁሉም ነገር ሁሉም ምድሩም ሰማዩም ሰውም እንሱም ጅኑም ሌላም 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 የተሸከመው የጠቀመው ያገለገለ ህያ ያደረገ አላህ ስብሓነሁ ወተዓላ በውሃ ነው። ወደ ዝርዝር ስገባ ተቆጥሮ ተሰፍሮ ተመዝኖ ጫፍ አይደረስም። ዋጋው በተለይ እኛ የከተሜ ሰዎች እስኪ ይመስለኛል እኔ ገላህን ሳትታጠብ አንድ ሳምንት እንኳን ብትደርስ አውቄ ነው። በየቀኑ የምታጠቡ ብቻ ሳይሆን ጠዋትና ማታ የምታጠቡ እንዳለ አውቃለሁ። ጠዋትና ማታ በዛ ይበል እስኪ በሳምንቱ እንኳን ቢሆን ሰው ውስጥ ወጥተህ መግባት ትችላለህ እንዴ? በአላህ እንደው በአካልህ ትሸታለህ እኮ እንደ ሽቶ፣ እንደዛ ሊባል እንደ ሽቶ ትሸታለህ። የውሃ ጥቅምን ፋይዳውን ማናገር ዳር ስለማይደረስ ይህንን ትልቅ ጥቅም ሰበብ ምክንያት የሆኑት ወንድሞቻችን የኸይር ፈላጊዎች ድርጅት መስራችና ተንከባካቢዎች እና መሪዎች እስኪ መጋነን አይሆንምና ሁላችንም በአንድ ቃል ዱዓ ነው። አላህ ይጨምርላቸው እንበል እስኪ። አላህ ይጨምርላቸው።
ሰው ሀያቱን ለዲኑና ለሚገባው ስራ ሲሰጥ ከጎን መቆምና ደግሞ ቀላሉን ነገር መሸፈን የማህበረሰቡ ልምድ ሆኖ እያደገ መሄድ አለበት እላለሁ። ከዛ ውጭ ዛሬም ደግሞ እንዲሁ እስከ ዛሬ ከለመድናቸውና የለመድናቸው ነገሮች እንዳሉ ሆነው አሁን እንደ ማህበረሰብ ኢትዮጵያ በብዙ መልኩ እንግዲህ 30 months of sunshine ተብሎ ቢጠቀስም በዝናባማነቱ የምናውቀው ሀገር ነው። ዝናብ ይበዛበታል። በዛው ልክ ግን የተሰራው ስራ ውስን ከመሆኑ አንጻር ንጹህ ውሃ የመጠጥን የማግኘት የሚገባውን ነገር የመውሰድ ማህበረሰባችን እድሉ ጠባብ ነው። በተለይ ደግሞ ሙስሊም ማህበረሰብ የሚበዛባቸው ቆላማ የሆኑት የምስራቁ አካባቢ በአፋር፣ በሱማሌ፣ ሌሎችም አካባቢዎች ስንሄድ የምናገኛቸው በጣም ፈታኝ ነገራቶች አሉ። ሙሽ ከብትና እንስሳው ሰው ንጹህ ውሃ ለማግኘት ያለበትን ፈተናና ውጣ ውረድ ይታወቃሉና ከሰደቃዎች ሁሉ በላይ ሰደቃ ነቢ ስ ሰለም የውሃ ሰደቃ እንደሆነ ተናግረዋል። ውሃ ትልቅ ዋጋ አለው፣ ትልቅ ደረጃ አለው። ይሄንን ሰደቃ በማድረግ ሂደት ውስጥ ለሌሎች ተደራሽ እንዲሆን በማድረግ በትንሽ ወጪ እስከዛሬ ሲሰሩ የነበሩትን ትልቁ ፈተና ማሽን መከራየቱ ወይም ደግሞ ከሌሎች ድርጅቶች ኮንትራት ወስዶ ወረፋ ጠብቆ ያንን ነገር ማሳካት ነው። በዛም መልኩ በግል የተደረጉ ሙከራዎቹ እንዳሉ ሆነው አሁን ላይ ደግሞ ማሽንን በትክክል የሚገባውንና አቅም ያለው ማሽን በማምጣት ከፍተኛ ገንዘብ ወጪ በማድረግ ቦታው ድረስ ተንቀሳቅሶ መቆፈርና ያንን መለወጥ ቦታው ላይ የሚፈለገውን ነገር ማድረግ የሚችል ማሽን ይዘው መጥተዋል። ይሄ ሌላ ስኬት ነው፣ ሌላ إنجاز ነው። ይህንን ስኬት ግን ምን ማድረግ ይፈልጋል? የሁሉም ድርሻ ይፈልጋል። አሁን ይሄ ማሽን መቼም ስለ ውሃ እያወራን በውሃ እናንቀሳቅሰውም፣ የሚንቀሳቀስበት የራሱ የሆኑ ነገሮች አሉት። ወጪ ወጥቶበት የወጣ ማሽን ነው። ቢያንስ በተመጣጣኝ ዋጋ ማሽኑ የሚገባውን ነገር አግኝቶ ነገም ቢበላሽ ሊሰራ ነገም መሰሉን ሊተካ በሚችልበት አቅም ውስጥ እነሱ በሚያወጧቸው በዛን ተመጣጣኝ ዋጋዎች በማድረስ እንደ ሀገር ሀገር ውሃ መጠቀም እንዲችል ሁሉም ኢትዮጵያ ላይ ያለ ስለ ውሃ የሚጨነቅ የማህበረሰብ አካል አይገባም። ኢትዮጵያ ውስጥ ሆኖ ለሌሎች መትረፍ የሚችል ውሃ ያለን ሌሎች በእኛ ተጠቅሞ ብዙ ነገር እየደረሱ ባለበት ሀገር ውስጥ ሆኖ ሰው የሚጠጣው ውሃ ለቤቱና ለሱ መሰረታዊ ህይወት ነገር የሚያስፈልገውን ውሃ ማጣት ከባድ ስለሚሆን ያን ሊያግዝ በሚችል ስራ ውስጥ ውጤት እንዲመጣ ከጎን በመቆም ኃላፊነት በመውሰድ በየአካባቢው ድርሻችንን በመወጣት ጥቂት ነገሮችን በጋራ በመሳተፍ ብዙ ነገር መስራት የምንችልበት እድል እንዳለ አምናለሁ። ይሄ እንግዲህ ጅምር ነው። ጅምሮቹን ደግሞ የበለጠ ማብዛት የበለጠ ማሳደግ ለኛ የሚያንሱብን እንጂ የሚበዙብን አይደሉም። እንደነዚህ አይነት ነገሮች እስከ ዛሬ ባለመኖራቸው ልናዝን እንጂ ዛሬ ይህን በማምጣታችን የምንደሰትበት አይደለም። ብዙ ጊዜ ችግራችን ትንሽ ነገር ሰርተን ብዙ እንደሰታለን። ትንሽ ነገር አገኘንም ብለን ደግሞ ልክ የነገሮች መቋጫ የሚመስለን ነገሮች አሉ። ይሄ ጅምር ነው። ይሄ ጅምር ግን ዛሬ አልነበረም ቦታው፣ ወቅቱም ዛሬ አልነበረም። ከዚህ በፊት መምጣት የነበረበት ነው። ዛሬ ላይ ደግሞ ይሄ መጥቷል። የዚህ አይነት ደግሞ ብዙዎች ማሽኖች እኛ ጋር ገብተው ተደራሽነታቸው በዛው ልክ ሰፍቶ ውጤት መምጣት መቻል አለበት። ለዚህ እንግዲህ የሁላችንም የመተባበር፣ የሁላችንም የጋራ ጥረት፣ የሁላችንም አብሮነት ይፈልጋል።
የኸይር ፈላጊ የበጎ አድራጎት ድርጅት ዋና ስራ አስኪያጅ ወንድም ዲኖ አሊ ባደረጉት ንግግር ጥሪውን ተቀብለው ፈጣን ምላሽ የሰጡት የተቅዋ አበሻ የሴቶች አቅም ግንባታ ማህበር በአውሮፓ፣ አሜሪካና አውስትራሊያ የሚገኙ አባላቶች እና በውጭ ሀገር የሚኖሩ ኢትዮጵያውያን ርብርብ አድርገው በአጭር ጊዜ ውስጥ ይህን ማሽን እውን ማድረግ እንደተቻለ ገልጿል።
ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት፣ ክቡር ሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝደንት፣ ክቡር ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ጽህፈት ቤት ኃላፊ፣ ክቡር ዶክተር ሼህ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት፣ ክቡር ሼህ ሁሴን በሺር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጸሐፊ፣ እንደዚሁም ክቡር ወንድማችን አሎ ያየው የኸይር ፈላጊ ቦርድ ሰብሳቢ፣ ጥሪ የተደረገላችሁ እንግዶች፣ ኡስታዞች፣ መሻይኾች በቅድሚያ ጥሪያችንን አክብራችሁ እዚህ ስለተገኛችሁልን ከልብ ከልብ አመሰግናለሁ። እንደምትመለከቱት ከጀርባዬ 30 የሚል ቁጥር አለ። መጨረሻ ላይ እመጣበታለሁ። ሀገራችን ኢትዮጵያ በተፈጥሮ ወቅቱን የጠበቀ ዝናብ የምታገኝ፣ ታላላቅ ወንዞች ያላት እንዲሁም በቂ በሚባል ሁኔታ የከርሰ ምድር ውሃ ክምችት የሚገኝባት እድለኛ ሀገር ናት። ብዙዎች የአፍሪካ የውሃ ማማ ሲሉ ይጠሯታል። ይሁን እንጂ በርካታ ዜጎቿ በንጹህ የመጠጥ ውሃ እጥረት ይሰቃዩባታል። እጅግ ምቹና ለም መሬት ከበቂ የውሃ ክምችት ጋር ቢኖራትም ዓመት እየጠበቀ የሚከሰት ድርቅም ይጎበኛታል። ሕዝቦቿ በተለይም በገጠሩ የሚገኙቱ የመጠጥ ውሃ ፍለጋ ለሰዓታት ይጓዛሉ። በዚህ ምክንያት በትምህርት ገበታ መገኘት የሚገባቸው ታዳጊዎች በመማሪያ ሰዓት ሳይቀር ጀሪካን ተሸክመው በየወንዙና ምንጩ የሚኳትኑ ሆነዋል። ይህ ክስተት የትምህርት ጥራትን በእጅጉ ይጎዳዋል። ለአንድ ጀሪካን ያውም ንጹህ ያልሆነ ውሃ ሲባል ተገደው የተደፈሩ፣ ሌሊት ወጥተው ባውሬ የተበሉ እና በእድሜ የገፉ እናቶች ደግሞ በሸክም ምክንያት ተሰብረው ቤታቸው የቀሩ እጅግ በጣም ብዙ ናቸው። በተቃራኒው ክረምቱን ጠብቆ የሚከሰቱ ጎርፎች አደጋዎችም ትጠቃለች። ሀገራችን ኢትዮጵያ ለውሃ ወለድ በሽታዎች ሕክምና የምታወጣው የውጭ ምንዛሬ ቀላል አይባልም። ጥቂት ውሃ ብቻ የሚፈልገው የግጦሽ ሳር እንኳን አጥሮ ከብቶች ይራባሉ። በዚሁ ምክንያት ጎሳ ከጎሳ ጋር ይጋጫል። እጅግ ሰፋፊና ለእርሻ ምቹ የሆኑ ግን ከወንዝ የራቁ መሬቶች ያላት ኢትዮጵያ በውሃ እጥረት ምክንያት ለም መሬቶቿ ጾም ያድሩባታል። በመሆኑም በምግብ ራሳቸውን ከቻሉ ሀገራት ተርታ መሰለፍ ሲቻላት ጥቂት ባለመስራታችን በዓመታት ድርቅና ረሃብ ዜጎቿን ታጣለች። ወንዝና ዝናብ የሌላቸው ሀገራት ዛሬ ፊታቸውን ወደ ግብርናው አዙረዋል። እዚህ ላይ የሳውዲ አረቢያን ተሞክሮ ማንሳት ተገቢ ነው። በሳውዲ አረቢያ ዝናብ ሳይዘንብ ዓመታት ሊያልፉ ይችላሉ። ዘነበ እንኳን ቢባል ዓመታዊ የዝናብ መጠኑ ከ4 ኢንች አይበልጥም። ይህ መጠን እንኳን እህል ሊያበቅል አቧራን ከመብነን እንኳን መከላከል ይሳነዋል። እንዲህ ባለው ከባድ የአየር ሁኔታ ውስጥ ያለችው ሳውዲ አረቢያ አሁን ላይ የምግብ ምርት ለዓለም ገበያ ታቀርባለች። ይህ ሆነው ሳውዲ አረቢያ 2030 ብላ በሰየመችው መጠነ ሰፊ ዘመቻዋ ከነዳጅ ጥገኝነት ለመውጣት ቆርጣ እየሰራች በመሆኑ ነው። ሀገሪቷ ከነዳጅ ጥገኝነት ለመውጣት ስታስብ ከመረጠቻቸው ዘርፈ ብዙ የገቢ ምንጭ አመንጪ ስራዎች አንዱ ግብርና ነው። ምንም ወንዝ የሌላት ሀገር ሳውዲ፣ ዝናብ የማይዘንብባት ሳውዲ፣ ተፈጥሯዊ መሬቷ አሸዋማ የሆነባት ሳውዲ እንደ አንድ የገቢ ምንጭ እርሻን ማሰቧ ገርሞ የሚገርም ነው። ሐሳቧ ግን ሐሳብ ሆኖ አልቀረም። 1000 ሜትር ጥልቀት ጉድጓድ ቆፍረው እና ውሃ አውጥተው የጠብታ መስኖ በሚባል ቴክኖሎጂ ውሃን ሳይባክኑ ያን ጭው ያለ በረሃ አረንጓዴ ማድረግ ችለዋል። ሳውዲ ለም አፈርና ዝናብ ባይኖራትም ስንዴ ይመረትባታል። አትክልትና ፍራፍሬ ለጉድ ይዛቅባታል። የግጦሽ መሬት የሌላት ሳውዲ ስጋና ወተት ትልካለች። ተፈጥሯዊ ኩሬ ባይኖራትም የአሳ ምርቶች ግን ታቀርባለች። ይህ የሳውዲ ተሞክሮ የከርሰ ምድር ውሃ በአግባቡ ከተጠቀምንበት ምን ያህል ችግር ፈቺ እንደሆነ ያሳየናል። ወደኛዋ ኢትዮጵያ ስንመለስ በቂ ዝናብ፣ በቂ የሆነ የከርሰ ምድር ውሃ ክምችት፣ ለጎረቤት ሀገራት የሚተርፉ ወንዞች፣ ሐይቆችና ለም መሬት አላት። ግን በውሃ እጥረት ምክንያት የማይታረሱ ሰፋፊ መሬቶች፣ ውሃ የማያገኙ በርካታ ሕዝቦች፣ በግጦሽ ሳር እጥረት የሚጋጩ ጎሳዎችም አሏት። ይህ እንዲቆም መስራት ከመንግስት ብቻ ሳይሆን አገር ወዳድ ከሆኑ ዜጎችም ጭምር ይጠበቃል። ኸይር ፈላጊ በጎ አድራጎት ድርጅት ችግሩን በመገንዘብ ውሃ ስራ ላይ ከተሰማራ እነሆ 3 ዓመታትን አስቆጥሯል። ከዚህ ቀደም 100 ሜትር መቆፈር በምትችል አነስተኛ ማሽን የቁፋሮ ስራዎችን በጉራጌና ሲልጤ ዞኖች እንዲሁም ቤንሻንጉል ክልል ማምቡክ ወረዳና አሶሳ ከተማ በርካታ ጉድጓዶችን ቆፍሮ ለማህበረሰብ አስረክቧል። ይህንኑ ስራ አጠናክሮ ለመቀጠል ከባባድ አለቶችን ሳይቀር ሰባብሮ ማለፍ የሚችል ከ400 ሜትር በላይ የመቆፈር አቅም ያለው ማሽን መግዛት አስፈላጊ በመሆኑ ከአንድ ዓመት በፊት ጥሪ አድርገናል። ጥሪያችንን ተቀብለው ፈጥነው ምላሽ የሰጡን ተቅዋ ሀበሻ የሴቶች አቅም ግንባታ ማህበር በአውሮፓ፣ አሜሪካና አውስትራሊያ የሚገኙ አባላቶቻቸው እንደዚሁም በሳውዲ አረቢያ እዚህ ላይ ስማቸውን ዘርዝሬ መጨረስ የማልችላቸው በውጭ ሀገር የሚኖሩ ኢትዮጵያውያን ርብርብ አድርገው በአጭር ጊዜ ውስጥ ይህንን ማሽን እውን ማድረግ ችለናል። ማሽኑ ከህንድ ሃይድራባድ ተጭኖ ጅቡቲ የገባው ከአንድ ዓመት በፊት ነው። በጅቡቲ ወደብ ከአንድ ዓመት በላይ የቆመው በአንዳንድ መስሪያ ቤቶች ቢሮክራሲ ምክንያት ነውና እንዲህ ያሉ እንግልቶች በጎ ፈቃደኞችን ማሰልቸት ስለሚሆን ቢታረሙ እላለሁ። ጅቡቲ በነበረው ቆይታ የመጋዘን ክፍያ ብንከፍል ኖሮ ሌላ አነስተኛ ማሽን መግዛት የሚችል ገንዘብ ያስወጣን ነበር። ነገር ግን የነጃሺ መኪና አስመጭና ሻጭ ድርጅት ባለቤት የሆኑት አቶ አብዱ የራሳቸውን ፍሪዞን ያለ ክፍያ በነፃ ፈቅደውልን ከአንድ ዓመት በላይ ተጠቅመንበት ከኪሳራ ድነናል። እሳቸውን ግን ሳናከስራቸው አንቀርም። አላህ ይቀበላቸው። አቶ አብዱና ነጃሺ መኪና መሸጫ ድርጅትን ከልብ ማመስገን እወዳለሁ። አሁን ማሽኑ ለስራ ዝግጁ ነው። ዛሬ በእናንተ ውድ እንግዶቻችን ፊት ይመረቃል። በአላህ ፍቃድ ቀጥታ ወደ ስራ እንገባና አንዲት ጀሪካን ለማምጣት ለሰዓታት የምትጓዝ እናትን እናሳርፍበታለን። ውሃ ለማምጣት ወንዝ በመውረዳቸው የሚደፈሩ ወይም በአውሬ የሚበሉ ሴቶችና ልጆቻችንን እፎይታ እንሆንበታለን። በውሃ ምክንያት ከትምህርት የተስተጓጎሉ ህፃናት ወደ መደበኛ ስራቸው ተማሪነታቸው እንመልስበታለን። ንጹህ ባልሆነ ውሃ ምክንያት ጤናቸው የሚያጡ ወገኖቻችን ጤና እንመልስበታለን። በግጦሽ ሳር ምክንያት የተጣሉ ወንድሞቻችን እናስታርቅበታለን። ወጣቶች ተደራጅተው በግብርናው ዘርፍ ከተሰማሩ ግብርናቸው ይሳለጥ ዘንድ በእርሻቸው ዙሪያ ጥልቅ ጉድጓዶችን በመቆፈር እናግዝበታለን። ለበርካቶች የስራ ዕድል እንፈጥርበታለን ኢንሻአላህ። ይህ እንዲሆን ከአላህ በታች በመላው ሀገሪቱ የምትገኙ ድርጅቶች፣ ተቋማትና ባለሀብቶች ማህበራዊ ኃላፊነታችሁን ከመወጣት አንጻር አብራችሁን ብትሰሩ ደስ ይለናል። ሀሳባችንም ግቡን ይመታል። ውድ እንግዶቻችን፣ ውሃ ከፈጣሪ የተቸረን ትልቁ ጸጋ ነው። ውሃ የትራንስፖርት ማሳለጫ ነው። ውሃ ኃይል ነው። ውሃ ሕይወት ነው። ውሃ ጤና ነው። እያንዳንዷ ጠብታ ዋጋ አላት። ኢትዮጵያን አይጥማት።
በመጨረሻም ኸይር ፈላጊ የበጎ አድራጎት ድርጅት ጋር አጋር ለሆኑ ግለሰቦች፣ ተቋማትና ድርጅቶች የእውቅናና የምስጋና የምስክር ወረቀት በማበርከት እና የገቢ ማሰባሰቢያ መርሃ ግብር በማካሄድ ፕሮግራሙ ተጠናቋል።
ቢሮአቸው ሲሄድ አንዳንድ መረጃዎችን ሰጡኝ። ከተሰጡኝ መረጃዎች ውስጥ በአሁኑ ሰዓት ታላቁ አንዋር መስጂድ የነበረው ጥልቅ የውሃ ጉድጓድ ተበላሽቶ የውሃ ችግር እንዳለበት ሰማሁ። ስለዚህ መፍትሄው ቅርብ መሆኑንም ልንነግራቸው ይገባል። ሌሎች በርካቶችም አሉ ማለት ነው። ያ ማለት ውሃ ፍትሃዊ ክፍፍል ይፈልጋል። ፍትሃዊ ክፍፍል ይፈልጋል ስንል አላቂ source ነው ማለት ነው። ይሄ አላቂ source ደግሞ ማንም ሰው ገንዘብ ስላለው በየግቢው የሚሸነቁረው ከሆነ ነገ የየመን አይነት እጣ እንደማያጋጥመን እርግጠኛ አንሆንም። የመን ከጫት ጋር በተያያዘ ገበሬዎቿ በርካታ ጉድጓዶችን ከ200 ሜትር ጀምረው እየቆፈሩ ጫት ያመርቱ ነበረ። ከዚያ በኋላ ግን በአሁኑ ሰዓት በ1000 ሜትር ጥልቀት እንኳን ውሃ የማይገኝባት ሀገር የመን ሆናለች። ይሄ ታዲያ ፍትሃዊ ክፍፍል ያስፈልገዋል፣ ለሁሉም ሊደርስ ይገባል፣ ውሃ ህይወት ነው ካልን የሃይማኖት ተቋማት ለፍትሃዊ ክፍፍሉ ቅርብ ናቸው ብለን እናምናለን። የሃይማኖት ተቋማት መስጊዶችም ይሁን ቤተክርስቲያኖች ይቆፈራል፣ ግን በአካባቢያቸው ላሉ ሰዎች ውሃ በነፃ ይሰጣሉ ብለን እናምናለን። ለማንኛውም የምስጋና የምስክር ወረቀት እንዲሰጡልንና የተሰማቸውን ስሜትም እንዲገልጹልን የአዲስ አበባው እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት የሆኑትን ክቡር ዶክተር ሼክ ሱልጣን አማኔባ ከታላቅ አክብሮትና ፍቅር ጋር ወደ መድረኩ ጋብዘውታለሁ። በቅድሚያ የምስጋና የምስክር ወረቀቱን ይሰጡልንና ከዚያ በኋላ የተሰማቸውን ስሜት ይገልጹልናል። ቢስሚላህ።
የዛሬው ዕለት እውን እንዲሆን ያስቻሉንን፣ ያገዙንን እንዲሁም የተባበሩንን ነው የምናመሰግነው። በቅድሚያ የምናመሰግነው ተቅዋ ሀበሻ ዓለም አቀፍ የሴቶች ድርጅት እጅግ አድርገን እናመሰግናለን። ተወካይ ይወስድልናል።
ተቅዋ ሀበሻ ይሄ ማሽን ሲገዛ ከፍተኛው ሚና የተጫወተው እሱ ነው። በርካታ ኸይር ስራዎችን በአሜሪካን፣ በአውሮፓ፣ በአውስትራሊያ እና በኤሮፕ የሚኖሩ አባሎቻቸውን እየተጠቀሙ ከፍተኛ የሆነ ድጋፍ እየሰጡ ይገኛሉ። ተቅዋ ሀበሻ አሜሪካን ስለሆኑ እኔ ልቀበልላቸው። እሺ።
መርሐባ። በተለያዩ ስራዎች ከድርጅቱ ጋር በጋራ የሚሰራው እንዲሁም ደግሞ በተፈለገ ሰዓት ሁሉንም እገዛዎችን የሚያበረክተው ይህንንም የዛሬ ያለንበትን ግቢ እንዲህ በተዋበ ሁኔታ ፕሮግራሙ እንድናሰናዳ ያደረገንን ፍልውሃ ተውፊቅ መስጂድን እጅግ አድርገን እናመሰግናለን።
ፍልውሃ ተውፊቅ መስጂድ ተወካይ የፍልውሃ ቶፊቅ መስጂድ ተወካይ አሉ። ፍልውሃ ቶፊቅ መስጂድ እንደሚታወቀው የተለያዩ ኸይር ስራዎችን ስንሰራ መድረሳቸውን እንኳን እንደ መጋዘን በመፍቀድ አብረውን በመስራት በማስተባበር ትልቅ ስራ የሰሩ ናቸው። አሁንም ወደፊትም ይሰራሉ ኢንሻአላህ። እናመሰግናለን።
እናመሰግናለን። በቀጣይ ተቅዋ ኢሮፕ፣ ተቅዋ ኢሮፕ።
ተቅዋ የኢሮፕ ተወካዮችን እዚሁ ነው ይወስዳለሁ።
ዲኑ እዚሁ ይረከብልናል። ስለዚህ ተቅዋ ካናዳ፣ ተቅዋ ካናዳንም እጅግ አድርገን እናመሰግናለን።
ተቅዋ ሀበሻ በየአካባቢው ስላለው ነው። ሼህ መርሃባ።
እንዲሁም ደግሞ ለተቅዋ አውስትራሊያ፣
አውስትራሊያ እዚሁ።
ለተቅዋ አሜሪካን፣
ዋናው አሜሪካን ነው መቀመጫቸው። እንግዲህ ይሄው።
ለአንድነት ኦንላይን የሴቶች መድረሳ፣
አንድነት ኦንላይን የሴቶች መድረሳ የሚገርሙ ሴት እህቶቻችን ናቸው። በአረብ ሀገራት የሚኖሩ ናቸው። እስካሁን ድረስ እንግዲህ እንደ ኸይር ፈላጊ almost ወደ 47 አካባቢ የሚደርሱ መስጂዶችን ከአዲስ አበባ ውጭ ገንብተናል። ያለ እነሱ አይደለም የገነባነው። Almost 90% የሚባለውን ያደረጉት እነዚህ ናቸው። ይሄ ማሽን ሲገዛ ወርቆቻቸውን ሸጠዋል። ይሄ ማሽን ሲገዛ ያላደረጉት ነገር የለም። ተቅዋ እዚህ ማን ነው አንድነታችን ኦንላይን ተወካይዋ እዚሁ ያለች፣ እባክሽ እንኳን ደስ ያላችሁ፣ የእናንተው ነው።
በቀጣይ ለዳሩ ሰላም ሮም ጀማ ማህበር።
ሌላኛው የዳሩ ሰላም ጀማዓም እንደዚሁ ትልቅ ድጋፍ ያደረጉ ናቸው። ልክ እንደ ተቅዋ ሀበሻ ሁሉ ሮም ነው የሚገኙት። እኔ ነኝ የምወስድላቸው። ሼክ
መርሐባ። በተከታይነት ደግሞ ለዛውያ ቴሌቪዥን staff ኦች በጠቅላላው በአንድ ምስክር ወረቀት።
አክብሩልኝ የ staff ኦችን፣ የዛውያ ቴሌቪዥን staff ኦች ከብዙ ውጣ ውረድ አብረውን ስለሚሆኑ በየትኛውም ነገር ከሙያቸውም ውጪ ጨምረው አብረው ስለሚያገለግሉን እባክህ ሙሳ አንተ ብትወከላቸው አሪፍ ነው። የት አለ ሙሳ?
በስራ ርቋል መሰለኝ።
እሺ ኢብራሂም ና ና ካሜራ። አላሁ አክበር። እናመሰግናቸዋለን።
በቅርብ ጊዜ የተመሰረተው ለሊፍ ውሃ።
ሊፍ ውሃ የዛሬውን ውሃ አቅርቦልናል። እንዲሁም ሌሎች ስራዎችን ቃል ገብቶልናል። ሊፍ ውሃ I think ጓደኞች እባክህ ሊፍ ውሃ። አላሁ አክበር። ፉአድ።
ለኩራባቸው አለዊ።
ኩራባቸው ኩሪ ኩራባቸው አለዊ ወደፊት የማይወጣ ሰው ነው ኩራባቸው።
እሺ ኩራ እየመጣ ሌላም ተከታይ እንጠራለን። ለአቶ ሁሴን እንድሬ።
አቶ ሁሴን በጣም በከፍተኛ ሁኔታ ነው የደገፉን። ቀደም ሲል እንደተገለጸው ከ20 ዓመት በላይ በዚህ በውሃ ጉድጓድ ስራ ላይ ትልቅ ስራ ሰርተዋል። ይሄ ማሽን ሙከራ አድርገንበታል። 180 ሜትር ሌመን ላይ የሞከርነው መስጊድ ውስጥ ነው። መሐመድ አወል ሳላህ መስጂድ ውስጥ ነው የሞከርነው። ስኬታማ ስራ ሰርቷል። ይሄን ስራ እንዲሰራ ደግሞ ሁሴን ያደረክልን ትልቅ ነው። ሁልጊዜ አላህ ደግሞ ኸይርህን እንዲቀበልህ እንመኛለን። እናመሰግናለን።
እናመሰግናለን። በተከታይነት የወል ቡና።
ቡናው አልተቀመሰም። የወል ቡና መሐመድ
መሐመድ ካሳ።
መሐመድ ካሳ የወል ቡና። የወል ቡና መሐመድ ካሳ። እሺ።
በተከታይነት ለወንድም መሐመድ አወል ሳላህ።
እንደ ዛውያ ቴሌቪዥንም እንደ ኸይር ፈላጊም በምንሰራቸው ኸይር ስራዎች ሁሉ ሁልጊዜ ስሙ እንዲነሳ የምንፈልገው ዛሬ በመካከላችን አብሮ ቢኖር የምንመኘው ወንድማችን ሙንሺድ መሐመድ አወል ሳላህ ኸይር ፈላጊ የሚታወቅበትን ይህን ነሽዳ ከመስራት ጀምሮ እንደ ወንድም እንደ አባት እየመከረ አሁን ያለንበት ደረጃ ገፍቶ ያደረሰን ነው። መሐመድ አወል ሳላህ አላህ በጀነት ያኑረው። እንግዲህ እሱንም ተወክዬ የምቀበለው እሱን ነው። ለቤተሰቦቹ አደርሳለሁ።
ለኡስታዝ አቡበከር አሕመድ፣ ኡስታዝ አቡበከር አሕመድ።
በየትኛውም ጊዜ እንደ አሚር ብቻ ሳይሆን እንደ ጓደኛ፣ እንደ ወንድም፣ በእድሜ ሳይሆን እኩያ ብንሆንም እንደ አባትም ጨምሮ የሚመክረን፣ በጣም ብዙ ችግሮች ሲኖሩብን በጣም ቀላል በሆነ መንገድ የሚፈታልን፣ አላህ እድሜውን እንዲያረዝመው የምንመኝለት የኡማው ብሌን ልንለው እንችላለን። ኡስታዝ አቡበከር ለምታደርግልን ሁሉ አላህ ኸይር ጀዛህን ይክፈልህ። እናመሰግናለን፣ እንወድሃለን።
እጅግ አድርገን እናመሰግናለን።